ቪክተር ዮኬሬሽ በአርሰናል ቤት የ14 ቁጥር መለያን እንደሚለብስ ታውቋል። ስለ ኮንትራቱ ገንዘብ አከፋፈል detail ይዘቶችን በዝርዝር መረጃዎች ወጥተዋል። ወደ እናንተ የምናደርሳችሁ ይሆናል። አሌክሳንደር ኢሳቅ ሊቨርፑል ለመቀላቀል እንደሚፈልግ ለኒውካስሎች በግልጽ ነግሯቸዋል ተብሎ ተዘግቧል። ኒውካስሎች አሌክሳንደር ኢሳቅ ከክለባቸው የሚለቅ ከሆነ ቤንጃሚን ሼሽኮን ከአርቢ ሌፕዚግ ለማስፈረም ንግግሮችን ማድረግ ጀምረዋል። ባየር ሙኒኮች ሉዊስ ዲያዝን ለማስፈረም እስከ 80 ሚሊዮን ዩሮ የሚያወጣ የዝውውር ሂሳብ ለማቅረብ ተዘጋጅተዋል። ማንቸስተር ዩናይትዶች ኦሊ ዋትኪንስን ከአስቶን ቪላ በፍጥነት ለማስፈረም ቀጥተኛ ንግግሮችን ማድረግ ጀምረዋል። ማንቸስተር ዩናይትዶች ልምድ ካለው ግብ ጠባቂና ከወጣት ግብ ጠባቂ አንዱን መርጠው ለማስፈረም አመራሮቹ ውስጥ ለውስጥ ውይይት ማድረግ ጀምረዋል። ማንቸስተር ሲቲዎች ጀምስ ትራፎርድን ከበርንሌ ዛሬ ለማስፈረማቸውን አረጋግጠዋል። ናፖሊዎች ሳንጃ ሚሊንኮቪች ሳቪችን ከቶሪኖ ለማስፈረም በቃል ደረጃ ሙሉ ለሙሉ ከስምምነት ላይ ደርሰዋል። ሎስ አንጀለስ ፉትቦል ክለብ ለሁንግ ሚን ሶን የቡድናቸው ኮከብ ሊያደርጉት የመጀመሪያ ደረጃ proposal አቅርበውለታል። ስፖርቲንግ ሊዝበኖች የቪክተር ዮኬሬሽ ምትክ የሆነ አጥቂ ከአልሜሪያ ማስፈረማቸው ተረጋግጧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃችን transfer update ኦችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን ሁሉ በ comment section ላይ አስቀምጡልን። በቅድሚያ እንግዲህ ወደ ዜናዎቻችን ስናልፍ በመጀመሪያም አርሰናልን የተመለከቱ መረጃዎች እናገኛለን። ቪክተር ዮኬሬሽ እንግዲህ ወደ አርሰናል የሚያደርገውን የሕክምና ምርመራ ለማጠናቀቅ ዛሬ ወደ ለንደን flight የሚያደርገውን ትኬት ቆርጦ እንግዲህ ወደ ለንደን እየተጓዘ እንደሆነ ፋብሪዚዮ ሮማኖ በ exclusive ዜና መልክ ዛሬ ዘግቦታል። እንግዲህ ቪክተር ዮኬሬሽ በቃል ደረጃ ሙሉ ለሙሉ ከአርሰናል ጋር ስምምነት ላይ ከደረሰ በኋላ አርሰናሎች ከስፖርቲንግ ሊዝበን ጋር 63.5 ሚሊዮን ዩሮ ሲደመር 10 ሚሊዮን ዩሮ በሚያወጣ total package ክፍያ እንግዲህ ተስማምተው ቪክተር ዮኬሬሽን እንግዲህ ለማስፈረም አርሰናሎች agreement መፍጠራቸውን ከቀናቶች በፊት ፋብሪዚዮ ሮማኖ በ breaking news መልክ ዘግቦልን ነበር። ዛሬ እንግዲህ ቪክተር ዮኬሬሽ ሁለቱ ክለቦች የ document ልውውጦችን ላለፉት ቀናት ሲያደርጉ ከቆዩ በኋላ፣ የ document ልውውጡ ከተጠናቀቀ በኋላ እንግዲህ ቪክተር ዮኬሬሽ በአርሰናል የሚያደርገውን ዝውውር የመጨረሻ final የሚባለውን የ medical ምርመራ ለማድረግ ወደ አርሰናል እንዲበር ከስፖርቲንግ ሊዝበን እንግዲህ የፈቃድ ወረቀት እንደተሰጠውና ይህንንም የፈቃድ ወረቀት ተቀብሎ ወደ ለንደን ከተማ እንግዲህ መብረር እንደቻለ ዛሬ ተዘግቧል ማለት ነው። ስለዚህ ቪክተር ዮኬሬሽ በነገው ዕለት እንግዲህ የሕክምና ምርመራውን በአርሰናል ካደረገ በኋላ በይፋ የአርሰናል ተጫዋች መሆኑ ይታወቃል ማለት ነው። እንግዲህ agent ኡም አብሮት ከሱ ጋር አብሮት እንደተጓዘና እንግዲህ የቪክተር ዮኬሬሽ ዝውውር እንዲጠናቀቅ የቪክተር ዮኬሬሽ agent በጣም ትልቅ ሚና ነው የተጫወተው። ኮሚሽኑን በመቀነስ ወደ አርሰናል የሚያደርገውን ጉዞ እንግዲህ እንዲፋጠን ከፍተኛ አስተዋጽኦ ያበረከተው የቪክተር ዮኬሬሽ agent ነው። እንግዲህ በብዙ የእግር ኳስ ቤተሰቦች ዘንድ እጅግ በጣም እየተደነቀ ያለ agent ነው። ስለዚህ በነገው ዕለት እንግዲህ ቪክተር ዮኬሬሽ በአርሰናል ቤት የሚያደርገውን የሕክምና ምርመራ ካጠናቀቀ በኋላ፣ የኮንትራት ፊርማዎች ከተደረጉ በኋላ የሚዲያ duty ዎችን ይወጣና አርሰናሎች እንግዲህ ቪክተር ዮኬሬሽን በይፋ ከስፖርቲንግ ሊዝበን ማስፈረማቸውን በነገው ዕለት ይፋ ሊያደርጉበት የሚችልበት እድል እንዳለ ተዘግቧል። አሁን በዚህ ሰዓት ግን ቪክተር ዮኬሬሽ ከስፖርቲንግ ሊዝበን እንግዲህ ፈቃድ ተቀብሎ ወደ አርሰናል ሄደህ የሕክምና ምርመራ ማድረግ ትችላለህ የሚል ፈቃድ ተቀብሎ በቀጥታ ወደ ለንደን እየበረረ እንደሚገኝ ፋብሪዚዮ ሮማኖ በ exclusive ዜና መልክ እንግዲህ ዛሬ አንድ መረጃ አጋርቶናል ማለት ነው። ቪክተር ዮኬሬሽ ስለዚህ በነገው ቀን የሕክምና ምርመራውን ካደረገ በኋላ አጠቃላይ ያሉት ነገሮች ሁሉ authorize ተደርገው፣ finalize ተደርገው እንግዲህ ነገ አርሰናል የቪክተር ዮኬሬሽን ዝውውር ይፋ ሊያደርግ የሚችልበት እድል ሰፊ መሆኑ ተዘግቧል። እንግዲህ ቪክተር ዮኬሬሽ በአርሰናል ቤት የ14 ቁጥር መለያን እንደሚለብስ ተዘግቧል። ቪክተር ዮኬሬሽም ከአርሰናል ጋር በሚደራደርበት ሰዓት ላይ እንግዲህ በአርሰናል ቤት 14 ቁጥር በመልበስ እንግዲህ በአርሰናል ቤት እጅግ በጣም አስደናቂ ታሪክ የሰራው የቀድሞ የአርሰናል legendary ተጫዋች ይሄ የቴሪ ሄንሪ አድናቂ እንደሆነ ቪክተር ዮከሬሽ ተዘግቧል። ስለዚህ ወደ አርሰናል የምመጣ ከሆነ እንግዲህ ይህንን መለያ ቁጥር እንደምትሰጡኝ ቃል ግቡልኝ ብሎ አርሰናሎችን ቃል እንዳስገባቸውና አርሰናሎችም እንግዲህ ቪክተር ዮከሬሽን ከስፖርቲንግ ሊዝበን ማስፈረማቸውን ባረጋገጡ ቅጽበት ለቪክተር ዮከሬሽ ይህንን መለያ ለመስጠት promise መግባታቸውን ተመልክቶ ይህንን ቁጥር በአርሰናል ቤት ይለብሳል ተብሎ ይጠበቃል። ስለዚህ 14 ቁጥር መለያን ለብሶ እንግዲህ ቴሪ ሄንሪ በአርሰናል ቤት ታሪክ እንደሰራ ሁሉ ቪክተር ዮከሬዥም ይህንን መለያ በመልበስ በአርሰናል ቤት ታሪክ መስራት እንደሚፈልግ ነው የተገለጸው ማለት ነው። የቪክተር ዮኬሬሽ አጠቃላይ እንግዲህ proposal ኡ ዛሬ ፋብሪዚዮ ሮማኖ ካጋራው መረጃ በተጨማሪ ቤን ጃኮብስ የሚባለው እንግዲህ በዚህ ክረምት ዝውውር መስኮት እጅግ በጣም ታማኝ የሚባሉ መረጃዎችን ሲያወጣልን የነበረው ቤን ጃኮብስ አንዳንድ የኮንትራት detail ኦቹን እንግዲህ ይፋ አድርጎልናል። አጠቃላይ ፓኬጁ 63.5 ሚሊዮን ፓውንድ በ fixed መልክ የሚከፈል ነው። ያ ማለት አርሰናሎች በተለያየ round ቆራርጠው በ installment በ fixed መልክ ሳይቆራረጥ ማለት ሳይቀናነስ 63.5 ሚሊዮን ፓውንድ ያለ ምንም አይነት ቅድመ ሁኔታ ሳይቀናነስ በ installment በተለያዩ round ኦች የሚከፈል ገንዘብ ነው። ነገር ግን 10 ሚሊዮን ዩሮ የሚጠጋ add-ons ክፍያ አለ። ይሄ add-ons ክፍያው እንግዲህ detail ኦቹን ቤን ጃኮብስ ዘግቦልናል። Detail ኦቹን ሲያወራ በእያንዳንዱ 20 ጨዋታ ላይ ከ45 በላይ ደቂቃዎችን የሚጫወት ከሆነ አርሰናሎች ከ1.25 ሚሊዮን ዩሮ እስከ 5 ሚሊዮን ዩሮ ሂሳብ እንደሚከፍሉ በዚህ በ add-ons በ10 ሚሊዮን add-ons ስር የተካተቱ detail ኦችን ዘግቦልናል። በእያንዳንዱ 20 ጎል contribution የሚኖረው ከሆነ ከ500 ሺህ ፓውንድ እስከ 1 ሚሊዮን ፓውንድ ድረስ የ add-ons ክፍያዎችን አርሰናሎች ለስፖርቲንግ ሊዝበን ይከፍላሉ። በእያንዳንዱ አመት ላይ እንግዲህ አርሰናል ለቻምፒዮንስ ሊግ qualify የሚያደርግ ከሆነ ከ1 ሚሊዮን ፓውንድ እስከ 4 ሚሊዮን ፓውንድ የሚደርስ ክፍያ እንግዲህ አርሰናሎች ለስፖርቲንግ ሊዝበን መክፈል እንዳለባቸው በውሉ ላይ ተካቷል ማለት ነው። ስለዚህ add-ons የሚባለው ክፍያ እንደዚህ አይነት requirement ኦች አሉት። ስለዚህ ቪክተር ዮኬሬሽ በአርሰናል ቤት 20 ጨዋታዎችን ከ45 ደቂቃ በላይ የሚጫወት ከሆነ ከ1.5 ከ1.25 እስከ 5 ሚሊዮን ዩሮ ይከፍላሉ። 20 ጎል contribution የሚኖረው ከሆነ በአንድ ዓመት ውስጥ እንግዲህ ከ500 ሺህ ፓውንድ እስከ 1 ሚሊዮን ፓውንድ ድረስ በ add-ons መልክ ይከፍላሉ። አርሰናል በየአመቱ ለሻምፒዮንስ ሊግ qualify የሚያደርግ ከሆነ እንግዲህ ከ1 እስከ 4 ሚሊዮን ዩሮ ድረስ add-ons ክፍያዎችን በመክፈል እንግዲህ ኮንትራቱን መፈረማቸው ተዘግቧል ማለት ነው። እነኚህ የ add-ons detail ኦች ናቸው እንግዲህ አርሰናልና ስፖርቲንግ ሊዝበንን ለብዙ ቀናት ሲያጨቃጭቁ የነበሩት። በመጨረሻም በእነዚህ የ add-ons agreement ኦች ወይም clause ኦች ላይ በመስማማት ዝውውሩን ሊያጠናቅቁ ችለዋል ማለት ነው። ስለዚህ በነገው ዕለት ቪክተር ዮኬሬሽ በአርሰናል በመምጣት እንግዲህ የሕክምና ምርመራውን ያደርጋል፣ የሚዲያ duty ዎችንም ይወጣል። ከዛ በኋላ እንግዲህ አርሰናሎች ሁሉ ነገር የ document ነገሮችን፣ የኮንትራት ፊርማዎችን ሁሉ finalize ካደረጉ በኋላ ዝውውሩን ይፋ ያደርጉታል ተብሎ ይጠበቃል ማለት ነው። ወደ ኒውካስል መረጃዎች ስናልፍ እንግዲህ አሌክሳንደር ኢሳቅ ኒውካስሎች ላይ እንዳመፀ ቀጥሏል። እንግዲህ ወደ ሲንጋፖር ከሄደው የኒውካስል ቡድን ጋር እንግዲህ አይገኝም በዚህ ሰዓት። ያው ስካይ ስፖርት እንደዘገበው ትንሽ የጉዳት ሁኔታ ስላጋጠመው ከዛ ጉዳት ለማገገም ሲል ነው ከ squad ኡ የተገነጠለው ብሎ ስካይ ስፖርት እንግዲህ አዲስ መረጃ አጋርቶናል። ስካይ ስፖርት ያወራው መረጃ ውሸት ነው ተብሎ አይገመትም። ምናልባት ትንሽ ጉዳት ሊኖርበት ይችላል። ነገር ግን ከዚሁ ጋር ተያይዞ እየወጣ ያለው መረጃ ምንድን ነው? አሌክሳንደር ኢሳቅ በቃ ከኒውካስል መውጣት ይፈልጋል። በዚህ የክረምት ዝውውር መስኮት በሊቨርፑል ቤት የቀረበለት እድል እንዲያመልጠው አይፈልግም። ስለዚህ ለኒውካስል ባለስልጣናት አንድ ነገር ግልጽ አድርጎላቸዋል። አሌክሳንደር ኢሳቅ በዚህ የክረምት የዝውውር መስኮት ሊቨርፑልን መቀላቀል እንደሚፈልግና የሊቨርፑልን proposal መስማትና መቀበል እንዳለባቸው ለኒውካስል ባለስልጣናቶች ነግሯቸዋል ሲል ፋብሪዚዮ ሮማኖ ከቅርብ ሰዓታት በፊት አንድ አዲስ መረጃ አጋርቶናል ማለት ነው። ስለዚህ አሌክሳንደር ኢሳቅ ከኒውካስል ለመውጣት እጅግ በጣም ግፊት እያደረገ ነው የሚገኘው። ሊቨርፑሎችም ሁጎ ኢኬቲኬን ማስፈርመውም ቢሆን አሌክሳንደር ኢሳቅን ለማስፈረም በጀቱም አቅሙም እንዳላቸውና ኒውካስሎች ክፍት የሚሆኑላቸው ከሆነ፣ ለመሸጥ ራሳቸውን ready የሚያደርጉላቸው ከሆነ በኮንትራቱ ጉዳይ ላይ፣ በዝውውር ሂሳቡ ጉዳይ ላይ ከኒውካስሎች ጋር ቁጭ ብለው ለመደራደር ሊቨርፑሎች እንግዲህ ready ሆነው እየጠበቁ ነው የሚገኙት። አሌክሳንደር ኢሳቅ ብዙ ፈላጊ ክለቦች አሉት። በእንግሊዝ ላይ እንግዲህ በፕሪሚየር ሊግ ላይ ራሱ አርሰናል ረጅም ጊዜ ፈላጊ ነው። ሌሎችም ፈላጊ ክለቦች አሉት። ቼልሲም ቢገዛው አይጠላም። ሌሎች በአውሮፓም የሚገኙ ትላልቅ ክለቦች የዚህ ተጫዋች ናቸው። ነገር ግን አሌክሳንደር ኢሳቅ ከእንግሊዝ እግር ኳስ መለየት አይፈልግም። በፕሪሚየር ሊግ መጫወት ይፈልጋል። ቅድሚያ የሚሰጠውም ለሊቨርፑል ነው ተብሎ ተዘግቧል። ስለዚህ ሊቨርፑሎች እንግዲህ የአሌክሳንደር ኢሳቅን ልብ እንዳሸፈቱና በቅርቡም እንግዲህ ኒውካስሎች ወደ ድርድር የሚገቡ ከሆነ አሌክሳንደር ኢሳቅን ሊቨርፑሎች ለማስፈረም ቀጥተኛ የሆኑ ድርድሮችን ከኒውካስሎች ጋር ለማድረግ እንደሚቀመጡ ተዘግቧል ማለት ነው። እንግዲህ ከአሌክሳንደር ኢሳቅ ጋር ተያይዞ ሌላው የወጣው መረጃ አሌክሳንደር ኢሳቅን ለማስፈረም ቼልሲዎች ወደ ውድድሩ አይገቡም ሲል ፋብሪዚዮ ሮማኖ አንድ አዲስ መረጃ አጋርቶናል ማለት ነው። የቼልሲዎች focus በዚህ ሰዓት ላይ ዣቪ ሲሞንን እና ዦረል ሃቶን እንግዲህ ለማስፈረም full focus ሰጥተው እየሰሩ ነው የሚገኙ። ስለዚህ አሌክሳንደር ኢሳቅን ለማስፈረም ሲባል ብቻ ከሊቨርፑል ጋር ጨረታ ውስጥ መግባት እንደማይፈልጉና አሁን ላይ እንዲህ አይነት interest ቸልሲ እንደሌለው ፋብሪዚዮ ሮማኖ አንድ አዲስ መረጃ አጋርቶናል። ሌላው ፋብሪዚዮ ሮማኖ ከአሌክሳንደር ኢሳቅ ጋር በተያያዘ ያወጣው በ breaking news መልክ ያወጣው መረጃ ማንቸስተር ዩናይትዶችም እንግዲህ አሌክሳንደር ኢሳቅን ለማስፈረም ውድድር ውስጥ መግባት እንደማይፈልጉ ግልጽ አድርጎልናል ፋብሪዚዮ ሮማኖ። ምክንያቱም ማንቸስተር ዩናይትዶች የበጀት ችግር አለባቸው። የ PSR ህጉ አንቆ ይዟቸዋል። ስለዚህ ለአሌክሳንደር ኢሳቅ 120 ሚሊዮን ፓውንድ በማውጣት እንግዲህ አሌክሳንደር ኢሳቅን ለማስፈረም ምንም አይነት እንቅስቃሴዎችን እንደማያደርጉና አሌክሳንደር ኢሳቅን ለማስፈረም በሚደረገው ፉክክር ውስጥ ማንቸስተር ዩናይትዶች የሉበትም ሲል ፋብሪዚዮ ሮማኖ አንድ አዲስ መረጃ ዛሬ አጋርቶናል። ይሄ ደግሞ ምክንያቱ አሌክሳንደር ኢሳቅ እጅግ በጣም ውድ ነው። ምክንያቱም 120 ሚሊዮን ፓውንድ በዚህ ሰዓት ማንቸስተር ዩናይትድ አቅም የለውም። ይህንን ብር ለአንድ ተጫዋች ለማውጣት ይህን ያክል አቅም የለውም። ማንቸስተር ዩናይትዶች የአጥቂ አማራጮቻቸውን እየተመለከቱ ይገኛሉ። ኦሊ ዋትኪንስን እንግዲህ ለማስፈረም ማንቸስተር ዩናይትዶች ከአስቶን ቪላዎች ጋር ግንኙነት ማድረግ ከጀመሩ ሰንበት ብለዋል። ስለዚህ ማንቸስተር ዩናይትዶች በጣም በቅናሽ አማራጭ ወይም ደግሞ ዝቅ ባለ ገንዘብ ሊያስፈርሙ የሚችሉትን ተጫዋች ይፈልጋሉ እንጂ ለአሌክሳንደር ኢሳቅ ጨረታ ከ120 ሚሊዮን ፓውንድ በላይ በማውጣት እንግዲህ ከሊቨርፑል ጋር መጫረት የሚያስችል አቅም እንደሌላቸው ፋብሪዚዮ ሮማኖ ዛሬ በ breaking news መልክ አንድ አዲስ መረጃ አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ፣ ከዚሁ ከኒውካስል መረጃ ሳንወጣ እንግዲህ ኒውካስሎች አሌክሳንደር ኢሳቅ ከክለባቸው ለመውጣት እንደሚፈልግ inform ማድረጉን ተከትሎ ኒውካስሎች አሌክሳንደር ኢሳቅ ልቡ መሸፈቱን ስላወቁ በቀጥታ እንግዲህ የእሱ ምትክ የሚሆን አጥቂ ለማስፈረም እንቅስቃሴ ውስጥ ገብቷል። ስሙ ለረጅም ጊዜያት እንግዲህ ከማንቸስተር ዩናይትድ ጋር ሲያያዝ የከረመው የአርቢ ሌፕዚንጉ እንግዲህ ስሎቫኒያዊ አጥቂ ቤንጃሚን ሼሽኮን ለማስፈረም እንግዲህ በቀጥታ ንግግሮችን ከፍተዋል ሲል ፋብሪዚዮ ሮማኖ በ exclusive ዜና መልክ ዛሬ አንድ አዲስ መረጃ አጋርቶናል። ኒውካስሎች እንግዲህ አሌክሳንደር ኢሳቅ መውጣቱ አይቀሬ መሆኑን ስለተረዱ አሌክሳንደር ኢሳቅ እንግዲህ ከኒውካስል ለመውጣት የመጨረሻ ውሳኔ ወስኖ እንግዲህ እንቅስቃሴዎችን የሚያደርግ ከሆነ ያለ ምትክ እንዳይቀሩ የአሌክሳንደር ኢሳቅን ምትክ ለማስፈረም ከአርቢ ሌፕዚንጎ አጥቂ ከቤንጃሚን ሼሽኮ ተወካዮች ጋር direct ንግግሮችን ማድረግ ጀምረዋል። እንግዲህ ኒውካስሎች አሁን እያደረጉ የሚገኙት ለአሌክሳንደር ኢሳቅ ምትክ የሚሆነውን ቤንጃሚን ሼሽኮ ለማምጣት proposal ኣቸውን እያቀረቡለት ይገኛሉ። ፕሮጀክታቸውን እያስረዱት ይገኛሉ። ፕሮጀክታቸውን በማስረዳትም ቤንጃሚን ሼሽኮን attract ለማድረግና ለማሳመን ከፍተኛ ሙከራዎችን እያደረጉ እንደሚገኝ ፋብሪዚዮ ሮማኖ አንድ አዲስ መረጃ አጋርቶናል። ይሄንን መረጃ ዴቪድ ኦርንስቴንም አረጋግጦታል፣ ቤን ጃኮብስም አረጋግጦታል። ስለዚህ ኒውካስሎች እንግዲህ ከቤንጃሚን ሼሽኮ ጋር personal በሆኑ agreement ኦች ላይ የሚደርሱ ከሆኑ፣ በደሞዝ፣ በጥቅማ ጥቅም ጉዳይና ልጁን ፕሮጀክታቸውን እንግዲህ በማሳየት ማሳመን ከቻሉና ከቤንጃሚን ሼሽኮ ጋር personal agreement ኦችን የሚፈጥሩ ከሆነ በቀጥታ እንግዲህ ከአርቢ ሌፕዚንጎች ጋር በተጫዋቹ የዝውውር ሂሳብ ላይ ንግግር ሊከፍቱ እንደሚችሉ ይጠበቃል ማለት ነው። አርቢ ሌፕዚንጎች ከዚህ ተጫዋች ከ70 ሚሊዮን ዩሮ እስከ 90 ሚሊዮን ዩሮ ይፈልጋሉ። እዚህ ላይ ደግሞ add-ons ከ5 እስከ 10 ሚሊዮን ዩሮ እንዲጨመር ይፈልጋሉ። ስለዚህ በዚህ interval ውስጥ ነው እንግዲህ ይህንን ተጫዋች መሸጥ የሚፈልጉ። ስለዚህ maximum የሚሉትን ጥቅም ከዚህ ተጫዋች እንግዲህ ተጠቅመው አርቢ ሌፕዚንጎች ነው ቤንጃሚን ሼስኮን መልቀቅ የሚፈልጉት ማለት ነው። ስለዚህ ቤንጃሚን ሼስኮ አሁን ላይ እንግዲህ የማንቸስተር ዩናይትድንም proposal እየጠበቀ ነው የሚሉ መረጃዎች እየወጡ ይገኛሉ። ቤንጃሚን ሼስኮ ማንቸስተር ዩናይትድ እንደሚፈልገው ያውቃል። ክሪስቶፈር ቪቬል የማንቸስተር ዩናይትድ የ scouting department መሪ ነው። ስለዚህ ክሪስቶፈር ቪቬል በቀጥታ ቤንጃሚን ሼስኮን personally ም ስለሚያውቀው የማንቸስተር ዩናይትድን ፕሮጀክት እንዳስረዳውና ማንቸስተር ዩናይትድ በሱ ላይ ፍላጎት እንዳለው ተዘግቧል። ነገር ግን ማንቸስተር ዩናይትዶች ቤንጃሚን ሼስኮን ለማስፈረም እንቅስቃሴ እስካሁን ያላደረጉት በበጀት ጉዳይ ነው ሲሉ እንግዲህ አስተያየት ሰጥተዋል። ማንቸስተር ዩናይትዶች በዚህ ሰዓት ካላቸው በጀት አንጻር risk መውሰድ አይፈልጉም።
ልክ ራስመስ ሆይሉንድ ላይ የወሰዱትን risk አይነት ቤንጃሚን ሴስኮ ላይ መውሰድ አይፈልጉም። ስለዚህ ማንቸስተር ዩናይትዶች በዚህ ሰዓት ካላቸው በጀት አንጻር ያላቸውን ገንዘብ ፈሰስ ማድረግ የሚፈልጉት proven የሆኑ፣ ፕሪሚየር ሊግ proven የሆኑ ተጫዋቾችን ማምጣት ላይ እንደሆነ እንግዲህ ዘ አትሌቲክስ ከ2 ከ3 ቀናት በፊት አንድ አዲስ መረጃ አጋርቶናል። እርግጥ ነው ማንቸስተር ዩናይትዶች አጥቂ፣ proven አጥቂ ይፈልጋሉ፣ አንድ holding midfielder ይፈልጋሉ፣ አንድ ደግሞ በረኛ ይፈልጋሉ። እነዚህን ቦታዎች ግን fulfill ሲያደርጉ፣ እነኚህን ቦታዎች ለመሙላት እንቅስቃሴ ሲያደርጉ ግን በተቻለ መጠን ፕሪሚየር ሊግ ላይ የተጫወቱ፣ የእንግሊዝን እግር ኳስ ባህል የሚያውቁ፣ ፕሪሚየር ሊግ proven የሆኑ ተጫዋቾችን ለማስፈረም ነው የሚፈልጉት። ለዛ ነው ማንቸስተር ዩናይትዶች ከቤንጃሚን ሴስኮ ይልቅ አሁን ስማቸው ከኦሊ ዋትኪንስ ጋር በስፋት እየተገናኘ የሚገኘው ለዛ ነው። አንድ አዲስ መረጃ ደግሞ ወደ ኋላ ላይ እንግዲህ ውድ አድማጮች ያደርሳችኋለሁ ኦሊ ዋትኪንስ እና ዩናይትድን በተመለከተ። አሁን ላይ ግን ማንቸስተር ዩናይትዶች ቤንጃሚን ሴስኮን ከፍላጎት ወይም ከ interest ባሻገር ይህንን ተጫዋች ለማስፈረም ከልጁም ጋር የጀመሩት ምንም አይነት ንግግር የለም። እንዲሁም ደግሞ ከተጫዋቹ ክለብ ጋር ከአርቢ ሌፕዚንግ ጋር ምንም አይነት ንግግር አልከፈቱም። በዚህ የክረምት ዝውውር መስኮት ገፍቶ ቤንጃሚን ሴስኮን ለማስፈረም ለመጀመሪያ ጊዜ ንግግሮችን የከፈተው ክለብ ኒውካስል ዩናይትድ ነው። ስለዚህ ኒውካስል ዩናይትድ ቤንጃሚን ሴስኮን personal እያወሩት ይገኛሉ፣ እያግባቡት ይገኛሉ። ፕሮጀክታቸውን፣ እቅዳቸውን እያሳመኑት ይገኛሉ። ከልጁ ጋር፣ ከቤንጃሚን ሴስኮ ጋር personal term ኦችን agree የሚያደርጉ ከሆነ በቀጥታ አርቢ ሌፕዚንጎችን በማናገር በዝውውሩ ሂሳብ ላይ ሊደራደሩ እንደሚችሉ ፋብሪዚዮ ሮማኖ ዛሬ በ exclusive ዜና መልክ ነው ይሄንን መረጃ ያጋራን ማለት ነው። እንግዲህ ወደ ሌላኛው መረጃችን ስናልፍ ሊቨርፑልን የተመለከተ መረጃ እናገኛለን። ሊቨርፑሎች እንግዲህ ሉዊስ ዲያዝን መሸጥ እንደማይፈልጉ በተደጋጋሚ ያሳውቀዋል። ባየር ሙኒኮች ደግሞ ሉዊስ ዲያዝ ላይ serious የሆነ ፍላጎት አላቸው። ሉዊስ ዲያዝም እንግዲህ በሊቨርፑል ቤት ከሰጠው ግልጋሎት አንጻር የሚከፈለኝ ደሞዝ በቂ ነው ብሎ አያምንም። ስለዚህ በተቻለ መጠን እንግዲህ ሉዊስ ዲያዝ ሊቨርፑልን መልቀቅ ይፈልጋል። ኒውካስሎች ሊቨርፑሎች እንግዲህ ከፈላጊ ክለቦቹ ጋር የሚስማሙ ከሆነ ሉዊስ ዲያዝ ሊቨርፑልን ለመልቀቅ ምንም ሳያቅማማ መውጣት እንደሚፈልግ እንግዲህ በግልጽ ተናግሯል። ስለዚህ ሉዊስ ዲያዝ ወደ ባየር ሙኒክ ለመሄድ ክፍት ነው። ባየር ሙኒኮችም እንግዲህ ወደ እነሱ መምጣት እንደሚፈልግ ተረድተዋል። ስለዚህ serious የሆነ ጥያቄ ይዘው መጥተው ሊቨርፑሎችን እንግዲህ ማናገር ከጀመሩ ሰንበት ብለዋል። ሁለት ጊዜ proposal አቅርበዋል ባየር ሙኒኮች። ነገር ግን ሁለቱንም proposal ኦች ውድቅ ነው ያደረጉባቸው። አሁን ደግሞ ሶስተኛ proposal አሻሽለው ለማምጣት እንግዲህ ሊቨርፑሎች ሊቀበሉት ይችላሉ የሚሉትን ገንዘብ ይዞ ለመምጣት እንቅስቃሴ እያደረጉ ነው። አሁን ባየር ሙኒኮች እንግዲህ bid ሊያደርጉ የፈለጉት 75 ሚሊዮን ዩሮ አካባቢ ነው። ስለዚህ ይሄንን ያክል ገንዘብ ይዞ በመምጣት እንግዲህ ሉዊስ ዲያዝን ሽጡልን ብለው ሊቨርፑሎችን ሊያናግሩ እንደተዘጋጁ ቤን ጃኮብስ ዛሬ አንድ አዲስ መረጃ አጋርቶናል ማለት ነው። በምንም ተአምር ባየር ሙኒኮች ይህንን ተጫዋች ለማስፈረም ከ80 ሚሊዮን ዩሮ በላይ መክፈል አይፈልጉም። ስለዚህ የመጨረሻ ያሉትን proposal ለሊቨርፑል ለማቅረብ በጥቂት ቀናቶች ውስጥ ለማቅረብ ባየር ሙኒኮች እንግዲህ ready ሆነው እየጠበቁ እንደሚገኙ ቤን ጃኮብስ ዛሬ አንድ አዲስ መረጃ በሊቨርፑል ጉዳይ update አድርጎናል ማለት ነው። ሌላው እንግዲህ ማንቸስተር ዩናይትድን የተመለከቱ መረጃዎችን ስንመለከት ማንቸስተር ዩናይትዶች immediately ከአስቶን ቪላ ኦሊ ዋትኪንስን ለማስፈረም direct ንግግሮችን ዛሬ መጀመራቸውን ፋብሪዚዮ ሮማኖ በ breaking news መልክ እንግዲህ ዘግቦታል። አስቶን ቪላዎች ይህንን ተጫዋች እንደ ወሳኝና key player ነው የሚመለከቱት። ስለዚህ ለሽያጭ ሊያቀርቡት አልፈለጉም። እንግዲህ ይህንን አይነት ቴክኒክ የሚናገሩት ያው ዋጋ ለማዋደድ ነው። አስቶን ቪላዎች maximum የሚሉትን ጥቅም ከዚህ ተጫዋች ለመጠቀም እና ዋጋውን ከፍ ለማድረግ ሲሉ ይሄ የሚነካ ተጫዋች አይደለም የሚል ሀሳብ ለማንቸስተር ዩናይትዶች እንደሰጧቸው ተዘግቧል ማለት ነው። ስለዚህ ማንቸስተር ዩናይትዶች ግን የአጥቂ ፍላጎታቸውን በቶሎ መሙላት ይፈልጋሉ። አሁን ሩበን አሞሪም የሚፈልጉትን ሁሉ ኢኒዮሶች እያመጡላቸው ነው የሚገኙት። የሰር ጂም ራትክሊፍ አስተዳደር የሩበን አሞሪምን ፍላጎት ለመሙላት እንግዲህ በተቻለው መጠን እንቅስቃሴ እያደረገ ይገኛል። ስለዚህ ሁለት የሚፈልጓቸውን ልጆች ከወልቨርሃምፕተን እና ከብሬንትፎርድ አምጥተውላቸዋል። ማቲያስ ኩኛ የቀኝ 10 ቁጥር ነው። ብሪያን ምቤሞ ደግሞ የቀኝ 10 ቁጥር ነው። ማቲያስ ኩኛ የግራ 10 ቁጥር ነው። ስለዚህ ሁለቱን 10 ቁጥሮች ፈልገዋቸው ነበር። የመጀመሪያ target ኡ ነበሩ የሩበን አሞሪም። ለዚህ ማንቸስተር ዩናይትዶች ሁለቱን አጥቂዎች እንግዲህ አምጥተውለታል። አሁን የቀረው የ9 ቁጥር አጥቂ ነው። ስለዚህ እችን puzzle ለመሙላት እንግዲህ ማንቸስተር ዩናይትዶች ከሩበን አሞሪም ጋር ተመካክረው ከቀረቡት የአጥቂ አማራጮች መካከል ሩበን አሞሪም ኦሊ ዋትኪንስን እንደመረጠ፣ ፕሪሚየር ሊግ proven የሆነ ተጫዋች ስለሆነ ሩበን አሞሪምም risk መውሰድ አልፈለገም። ማንቸስተር ዩናይትድም እንግዲህ risk መውሰድ አልፈለገም። ስለዚህ ፕሪሚየር ሊግ proven የሆኑ ተጫዋቾችን ለማምጣት ውሳኔ ከመወሰናቸው ተያይዞ እንግዲህ ማንቸስተር ዩናይትዶች በሩበን አሞሪም አማካኝነት እንግዲህ ኦሊ ዋትኪንስን መምረጣቸው ተዘግቧል። ስለዚህ ኦሊ ዋትኪንስን በቶሎ ነው ማስፈረም የሚፈልጉት። ምክንያቱም ኦሊ ዋትኪንስን፣ ብሪያን ምቤሞን እና ማቲያስ ኩኛን ሶስቱን የአጥቂ ባህሪ ያላቸውን ተጫዋቾች በልምምድ ሜዳ ላይ በደንብ አድርገው እንግዲህ ሩበን አሞሪም system ኣቸውን ለማስተማር፣ system ኣቸውን ለማስረጽ እና system ኣቸውን ለማሰልጠን ይሄ አጥቂ ያስፈልጋቸዋል። ስለዚህ በተቻለ ፍጥነት ሩበን አሞሪም አጥቂ እንዲፈርምላቸው ይፈልጋሉ። ስለዚህ ማንቸስተር ዩናይትዶች በቶሎ ነው እንግዲህ ኦሊ ዋትኪንስን ከአስቶን ቪላ ማስፈረም የሚፈልጉት። ስለዚህ አስቶን ቪላዎች እንግዲህ ከበድ ያለ ድርድር ያደርጋሉ ተብሎ ይጠበቃል። አስቶን ቪላዎች ከዚህ ተጫዋች 60 ሚሊዮን ፓውንድ ነው የሚፈልጉት። ውድ አድማጮቼ፣ ከዚህ በፊት በሰራሁላችሁ ዩቲዩብ ቪዲዮ ላይ ገልጬላችኋለሁ። 60 ሚሊዮን ፓውንድ ይፈልጋሉ። ከ60 ሚሊዮን ፓውንድ በታች መሸጥ አይፈልጉም። ምክንያቱም በኮንትራቱ ላይ ቀሪ የ3 ዓመት ኮንትራት አለው። ስለዚህ እንደ ኮንትራቱ ርዝመት አስቶን ቪላዎች እዚህ ተጫዋች ላይ የለጠፉበት ዋጋ fair ነው ብለው ያምናሉ። ማንቸስተር ዩናይትዶች ደግሞ 29 ዓመት ለሞላው ተጫዋች 60 ሚሊዮን ፓውንድ መክፈል አይፈልጉም። ነገር ግን ዋጋውን ዝቅ አድርገው አስቶን ቪላዎች የሚደራደሯቸው ከሆነ ግን ማንቸስተር ዩናይትዶች አነስ ባለ ዋጋ እስከ 40 ሚሊዮን ፓውንድ በሆነ ዋጋ እንግዲህ ኦሊ ዋትኪንስን ለማስፈረም በጣም በፍጥነት ለማስፈረም እንቅስቃሴዎችን ማድረግ መጀመራቸውንና ከአስቶን ቪላ ጋር እንግዲህ direct ንግግሮችን መክፈታቸው ተዘግቧል ማለት ነው። ማንቸስተር ዩናይትዶች እንግዲህ cash በሆነ ገንዘብ ኦሊ ዋትኪንስን ለማስፈረም ከአስቶን ቪላ ጋር የሚያደርጉት ድርድር የማይሳካላቸው ከሆነ ጋርናቾን እንግዲህ ዝውውሩ ላይ ሊያስገቡት እንደሚችሉና እንደ swap deal ሊጠቀሙት እንደሚችሉ እንግዲህ ስካይ ስፖርትን ጨምሮ ትላልቅ የሚዲያ ምንጮች ቴሌግራፍን ጨምሮ ይህንን መረጃ እየዘገቡ ይገኛሉ ማለት ነው። ስለዚህ በኦሊ ዋትኪንስ እና በማንቸስተር ዩናይትድ መካከል በቀጣይ የሚኖሩ የዝውውር መረጃዎች እንግዲህ update እንደሚሆኑ ይጠበቃል። ስለዚህ በቀጣይ ቀናት ላይ አዳዲስ መረጃዎች ሲኖሩ ወደ እናንተ ይዘንላችሁ እንመጣለን። ማንቸስተር ዩናይትዶች እንግዲህ ኤሚሊያኖ ዲቡ ማርቲኔዝን ለማስፈረም ለሁለተኛ ጊዜ proposal አቅርበው ነበር ለአስቶን ቪላ። አስቶን ቪላዎች immediately ነው ይህንን proposal ውድቅ ያደረጉባቸው። ኤሚሊያኖ ዲቡ ማርቲኔዝ personally ወደ ማንቸስተር ዩናይትድ መሄድ ይፈልጋል። የሩበን አሞሪምን ቡድን መቀላቀል ይፈልጋል። አዲስ challenge በማንቸስተር ቤት መሞከር ይፈልጋል። ወደ ማንቸስተር ዩናይትድ ቢሄድ ኢሚሊያኖ ማርቲኔዝ ይመርጣል። ማንቸስተር ዩናይትድ ትልቅ brand ያለው ክለብ ነው። ስለዚህ የትኛውም ክለብ ወደ ዩናይትድ ለመሄድ አይጠላም። ስለዚህ ሁለቱ ክለቦች አስቶን ቪላ እና ማንቸስተር ዩናይትድ ስምምነት ላይ የሚደርሱ ከሆነ ኢሚሊያኖ ማርቲኔዝ ምንም አይነት ችግር የለበትም፣ መሄድ ይፈልጋል። ነገር ግን አስቶን ቪላዎች ከዚህ ተጫዋች የሽያጭ ገንዘብ እንጂ የሚፈልጉት በውሰቱ ይህንን ተጫዋች ማስፈረም የሚፈልግ ክለብ እንዲመጣ አይፈልጉም። ዩናይትዶች ደግሞ ካላቸው የበጀት እጥረት አንጻር እንግዲህ ኢሚሊያኖ ማርቲኔዝን ማስፈረም የሚፈልጉት በውሰት ነው። በውሰት ካልተሳካላቸው እንግዲህ ሌላ በረኛ መመልከት እንደሚፈልጉ ተዘግቧል ማለት ነው። ስለዚህ የማንቸስተር ዩናይትድ ባለስልጣናት experience ካለው ግብ ጠባቂና ከአዲስ ወጣት ግብ ጠባቂ ይልቅ የትኛውን መምረጥ እንዳለባቸው ከሩበን አሞሪም ጋር ውስጥ ለውስጥ discuss እያደረጉ ነው የሚገኙት። ምንም ጥርጥር የለውም ማንቸስተር ዩናይትዶች አስቶን ቪላዎች እሺ ቢሏቸው ኢሚሊያኖ ማርቲኔዝን በውሰት ቢያገኙት አይጠሉም። ነገር ግን አስቶን ቪላዎች ሁለት ጊዜ ነው ይህን ጥያቄ ውድቅ ያደረጉባቸው። ማንቸስተር ዩናይትዶች ሁለት ጊዜ የውሰት ውል የዝውውር ጥያቄ ለአስቶን ቪላዎች አቅርበው ነበር። ነገር ግን አስቶን ቪላዎች ሁለቱንም የዝውውር ሂሳባቸውን ውድቅ አድርገውባቸዋል። በውሰት መሸጥ አይፈልጉም። በቋሚ ዝውውር ነው አስቶን ቪላዎች ኢሚሊያኖ ማርቲኔዝን መሸጥ የሚፈልጉ። ስለዚህ ማንቸስተር ዩናይትዶች እንግዲህ እንደ ሶስተኛ ያሉትን አማራጭ ለመጠቀም አሁን ላይ በውስጥ ለውስጥ discuss እያደረጉ የሚገኙት አዲስ ግብ ጠባቂ፣ ወጣት ግብ ጠባቂ እናምጣ ወይስ ልምድ ያለው ግብ ጠባቂ እናምጣ በሚል ጉዳይ ላይ እንግዲህ የውስጥ ለውስጥ አመራሮቹ ኦማር ቤራዳ፣ ጄሰን ዊልኮክስ፣ የማንቸስተር ዩናይትድ sporting director ኦማር ቤራዳ CEO፣ እንዲሁም አሰልጣኝ ሩበን አሞሪም እና ሰር ጂም ራትክሊፍ በመሆን እየመከሩ እንደሚገኙ እንግዲህ ፋብሪዚዮ ሮማኖ አንድ አዲስ መረጃ አጋርቷል። ማንቸስተር ዩናይትዶች እንግዲህ ኢሚሊያኖ ማርቲኔዝን ሞክረው የማይሳካላቸው ከሆነ ከእንግዲህ ከሮማኒያ አንድ ሮያል አንትዋርፕ ከሚባል ክለብ ላመንስ የሚባል በረኛ ላይ አይናቸውን ጥሏል። እንግዲህ ይሄ ተጫዋች እጅግ በጣም በማንቸስተር ዩናይትድ ስካውቶች የተደነቀ ተጫዋች ነው። ስለዚህ ማንቸስተር ዩናይትዶች ይህንን ወጣት በረኛ ለማምጣት ውሳኔ ሊወስኑ የሚችሉበት እድል እንዳለ ተዘግቧል ማለት ነው። ስለዚህ በኢሚሊያኖ ማርቲኔዝና በማንቸስተር ዩናይትድ መካከል የሚደረገው የዝውውር ድርድር በቀጣይ ቀናት ላይ እንግዲህ advance የሚባል ደረጃ ላይ እንደሚደርስ ይጠበቃል። ማንቸስተር ዩናይትዶች ከአስቶን ቪላ ሁለት ተጫዋች ይፈልጋሉ። እሱም በረኛቸውን ኢሚሊያኖ ዲቡ ማርቲኔዝ እና አጥቂያቸውን ኦሊ ዋትኪንስ ማስፈረም ይፈልጋሉ። እነኚህን ሁለት ተጫዋቾች ደግሞ አስቶን ቪላ ለመሸጥ በጣም አሳማኝ የሚባል ገንዘብ ከማንቸስተር ዩናይትድ እንዲቀርብለት ይፈልጋል። ይሄ ካልሆነ ግን ሁለቱንም ተጫዋቾች ለማንቸስተር ዩናይትድ አሳልፈው መስጠት እንደማይፈልጉ ፋብሪዚዮ ሮማኖ ዛሬ አንድ አዲስ መረጃ በ breaking news መልክ update አድርጎናል ማለት ነው። ሌላው እንግዲህ ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ አንድሬ ኦናና ወደ training ተመልሷል።
እንደሚታወቀው አንድሬ ኦናና በ hamstring ጉዳት ለ2 ወር ከሜዳ እንደሚርቅ ተዘግቦ ነበር። እንግዲህ የ pre-season ዝግጅት ላይ በገጠመው የ hamstring ጉዳት ወይም የጡንቻ መሳሳብ ምክንያት አንድሬ ኦናና ለ2 ወር ከሜዳ እንደሚርቅ ተዘግቦ ነበር። አሁን ግን በፍጥነት እንግዲህ ከተጠበቀው በላይ በፍጥነት አገግሞ ወደ ልምምድ መመለሱን ፋብሪዚዮ ሮማኖ ዛሬ በ breaking news መልክ አንድ አዲስ መረጃ አጋርቶናል። ወደ ማንቸስተር ሲቲ መረጃዎች ስናልፍ እንግዲህ ማንቸስተር ሲቲዎች ጄምስ ትራፎልድን ከበርንሌ ድጋሚ ያስፈርመውታል። እንደሚታወቀው ጄምስ ትራፎርድ የማንቸስተር ሲቲ ተጫዋች ነበር። ከማንቸስተር ሲቲ ነው በቀጥታ ወደ በርንሌ የተሸጠው። ያኔ ማንቸስተር ሲቲዎች ለበርንሌዎች ይህን ተጫዋች ሲሸጡላቸው በ14 ሚሊዮን ዩሮ ነበር የሸጡላቸው። አሁን ግን በርንሌዎች እንግዲህ 13 ሚሊዮን ዩሮ add በማድረግ ለማንቸስተር ሲቲዎች መልሰው በ27 ሚሊዮን ዩሮ ሸጠውላቸዋል ማለት ነው። ስለዚህ በማንቸስተር ሲቲና በበርንሌ መካከል በተፈጠረው agreement እንግዲህ 40 ሚሊዮን ዩሮ፣ 40 ሚሊዮን ፓውንድ የሚደርስ buyback clause አለው። ያ ማለት በርንሌዎች ምናልባት ጄምስ ትራፎርድን የሆነ ሰዓት ላይ ድጋሚ ማስፈረም ቢፈልጉ 40 ሚሊዮን ፓውንድ ከፍላችሁ ማስፈረም ትችላላችሁ ሲሉ ማንቸስተር ሲቲዎች እንግዲህ ውሉ ላይ ያንን አንቀጽ አስፍረውታል። ስለዚህ በዚህ ዝውውር በርንሌዎች እጅግ በጣም አትራፊ ናቸው። በ14 ሚሊዮን ፓውንድ የገዙትን ተጫዋች መልሰው በ27 ሚሊዮን ፓውንድ ለሲቲዎች ሸጠውላቸዋል ማለት ነው። ዞሮ ዞሮ እንግዲህ ሲቲዎች በዚህ የክረምት ዝውውር መስኮት ኤደርሰን ቋሚ ጠባቂያቸው እንደማይሆን ተረድተዋል። ምክንያቱም በ Club World Cup ጨዋታዎች ላይ ኤደርሰን ሲሰራቸው የነበሩ ስህተቶች እጅግ በጣም በፔፕ ጋርዲዮላ አልተወደዱለትም። ፔፕ ጋርዲዮላ እጅግ በጣም ተናዶበታል። ስለዚህ አዲስ በረኛ ይፈልጋል ፔፕ ጋርዲዮላ። ስለዚህ ራሱ ፔፕ ጋርዲዮላ ቀጥተኛ ትዕዛዝ በመስጠት ጄምስ ትራፎርድን ከበርንሊ እንዲያመጡለት ለሲቲ ኃላፊዎች እንግዲህ በተናገረው መሰረት የሲቲ ሰዎች ዛሬ የዚህን ተጫዋች ዝውውር ጨርሰውለታል። ስለዚህ ጄምስ ትራፎርድ ወደ ማንቸስተር ሲቲ ተቀላቅሏል። ፋብሪዚዮ ሮማኖ መረጃውን here we go በማለት አጋርቶናል። ለዚህ ተጫዋች ዝውውር ሲቲዎች 27 ሚሊዮን ፓውንድ ከፍለዋል። እንግዲህ በዚህ ውል ላይ እንግዲህ ሲፈራረሙ በበርንሌዎች ይህን ተጫዋች ደግሞ ማስፈረም የሚፈልጉ ከሆነ 40 ሚሊዮን ፓውንድ ከፍለው ማስፈረም እንደሚችሉ ዝውውሩ ውሉ ላይ ተካቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ስፖርቲንግ ሊዝበኖች የቪክተር ዮከሬዥ የሆነ ምትክ የሆነ አጥቂ ከአልሜሪያ ያስፈርመዋል። ተጫዋቹ ሉዊስ ዣቬር ሱዋሬዝ ይባላል። ስለዚህ ለዚህ ተጫዋች ዝውውር ስፖርቲንግ ሊዝበኖች 25 ሚሊዮን ዩሮ total package ያለው የዝውውር ሂሳብ አቅርበዋል። 10% የሚጠጋ sell-on clause አላቸው። ምናልባት ይሄ ተጫዋች በስፖርቲንግ ሊዝበን ቤት ጎልብቶ በሚቀጥለው ላይ እንግዲህ ስፖርቲንግ ሊዝበኖች ይህን ተጫዋች ለሽያጭ ቢያቀርቡት የተጫዋቹ የመጀመሪያ ክለብ አልሜሪያ ከዚህ ተጫዋች ሽያጭ ላይ 10% sell-on clause እንደሚጠቀም ውሉ ላይ ተፈራርመው በ25 ሚሊዮን ዩሮ total package ስፖርቲንግ ሊዝበኖች እንግዲህ ወደ አርሰናል የሸኙትን ቪክተር ዮኬሬሽ እንዲተካላቸው ሉዊስ ዣቬር ሱዋሬዝን ከአልሜሪያ ማስፈረማቸውን ፋብሪዚዮ ሮማኖ ዛሬ here we go በማለት ይህን ዜና አጋርቶናል። ወደ ሌላኛው መረጃችን ስናልፍ እንግዲህ ሳንጃ ሚሊንኮቪች ሳቪች ናፖሊን ለመቀላቀል ተስማምቷል። ፋብሪዚዮ ሮማኖ ይህንን መረጃ here we go በማለት አጋርቶናል። ስለዚህ ስምምነቱ already በ verbal agreement ነው፣ በቃል ደረጃ ነው የተስማሙት። ከዚህ በኋላ እንግዲህ የሚቀጥለው የኮንትራት ወይም ደግሞ formal የሆኑ agreement ኦች፣ የወረቀት ፊርማዎች እንግዲህ ይቀራሉ። እነኝን document ኦች ቶሪኖዎች እና ናፖሊዎች እንግዲህ ይለዋወጣሉ ተብሎ ተዘግቧል። አሁን ግን ባለው መረጃ መሰረት verbally ቶሪኖ እና ናፖሊ ሳንጃ ሚሊንኮቪች ሳቪችን እንግዲህ ለማዘዋወር ከስምምነት መድረሳቸውን ፋብሪዚዮ ሮማኖ reveal አድርጎታል። ናፖሊዎች ለዚህ ተጫዋች ዝውውር እስከ 21 ሚሊዮን ዩሮ የሚደርስ ገንዘብ ለቶሪኖ እንደሚከፍሉ እንግዲህ ተዘግቧል። ሳንጃ ሚሊንኮቪች ሳቪችም እንግዲህ ናፖሊ ለመቀላቀልና ከአንቶኒዮ ኮንቴ ጋር አብሮ ለመስራት እሽታውን እንደሰጣቸው ተዘግቧል ማለት ነው። ስለዚህ ይሄ ተጫዋች እንግዲህ እንደምታውቁት ስሙ ከማንቸስተር ዩናይትድ ጋር ለረጅም ጊዜ ሲገናኝ ነበር። ስለዚህ ማንቸስተር ዩናይትዶች የአንድሬ ኦናና ምትክ አድርገው ሊያመጡት ካሰቡት በረኞች መካከል አንዱ ሳንጃ ሚሊንኮቪች ሳቪች ነበር። በመጨረሻም ሳንጃ ሚሊንኮቪች ሳቪች ቶሪኖን በመልቀቅ ናፖሊን በ21 ሚሊዮን ዩሮ total ሂሳብ እንግዲህ መቀላቀሉን ፋብሪዚዮ ሮማኖ here we go በማለት መረጃውን አጋርቶናል። ወደ ሌላኛው መረጃችን ስናልፍ እንግዲህ ሮድሪጎ ዲፖል አሁን ላይ የኢንተር ማያሚ ተጫዋች ሆኖ ይቆጠራል ሲል ፋብሪዚዮ ሮማኖ አንድ አዲስ መረጃ አጋርቶናል። እንግዲህ አትሌቲኮ ማድሪዶችና ኢንተር ማያሚዎች ይህን ተጫዋች በ15 ሚሊዮን ዩሮ ለማዘዋወር ቀደም ሲል ከስምምነት ላይ መድረሳቸውንና ፋብሪዚዮ ሮማኖም ይህንን መረጃ here we go በማለት እንዳጋራን የምናስታውሰው ነው። እኛም ዜና ሰርተንበታል። ውድ አድማጮቼ፣ አሁን ላይ እንግዲህ የሕክምና ምርመራውን በ24 ሰዓት ለማጠናቀቅ ከአትሌቲኮ ማድሪድ እንግዲህ ከማድሪድ ከተማ ወደ አሜሪካን መብረሩ ተዘግቧል።
ስለዚህ በቅርብ ቀናት ውስጥ፣ በቅርብ ሰዓታት ውስጥ እንግዲህ ኢንተር ማያሚዎች officially ሮድሪጎ ዲፖልን ከአትሌቲኮ ማድሪድ ማስፈረማቸውን ይፋ ያደርጉታል ተብሎ ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ዣቪ ራሱን ለኢንዲያ national team እንግዲህ apply አድርጓል። ለአንድ job apply አድርጎ ነበር። የኢንዲያ national team አሰልጣኝ ለመሆን ዣቪ apply አድርጎ ነበር ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቶናል። ነገር ግን የኢንዲያን እግር ኳስ ፌዴሬሽን የዣቪን እንግዲህ offer ውድቅ አድርጎታል። ምክንያቱም ዣቪ በውሉ ላይ ወይም ደግሞ በ apply ባደረገው CV ላይ እንግዲህ ያቀረበውን financial term የኢንዲያ national team እንግዲህ ለመክፈል አቅሙ የለውም ወይም ደግሞ ዝግጁ አይደለም። ስለዚህ ጥያቄውን ውድቅ አድርገውታል ሲል ፋብሪዚዮ ሮማኖ አንድ አዲስ መረጃ አጋርቶናል። ወደ ሌላኛው መረጃችን ስናልፍ ሎስ አንጀለስ ፉትቦል ክለብ እንግዲህ ሁንግ ሚንግ ሶንን ከቶተንሃም ለማስፈረም እና የፕሮጀክታቸው star ለማድረግ የመጀመሪያ ያሉትን proposal ለሶን እንዳቀረቡለት ዛሬ ፋብሪዚዮ ሮማኖ በ breaking news መልክ ዘግቦልናል። አሁን የሚቀረው እንግዲህ ሶን ከአሰልጣኝ ቶማስ ፍራንክ ጋር ግልጽ የሆኑ ውይይቶችን በማድረግ እንግዲህ በወደፊት እጣ ፈንታው ላይ መወሰን ይጠበቅበታል። ነገር ግን ሎስ አንጀለስ ፉትቦል ክለቦች በጣም attractive የሆነ proposal የፕሮጀክታቸው star ሊያደርጉ ስላሰቡ ወይም በሱ ዙሪያ ቡድን መገንባት ስላሰቡ በጣም attractive የሆነ proposal እንግዲህ ለሶን አቅርበውለታል። አሁን ውሳኔው የሶንና የሶን ብቻ ነው የሚሆነው። ስለዚህ ሶን ከቶማስ ፍራንክ ጋርና ከቶተንሃም ኃላፊዎች ጋር በመነጋገር እንግዲህ ቶተናምን ለመልቀቅ ትክክለኛው ጊዜ አሁን ነው ብሎ ካመነ የሎስ አንጀለስ ፉትቦል ክለብን proposal ተቀብሎ እንግዲህ ወደ ቶተናም፣ ወደ ሎስ አንጀለስ ፉትቦል ክለብ፣ ወደ አሜሪካ ሜጀር ሊግ ሶከር ማቅናት የሚችልበት እድል እንዳለ ተዘግቧል ማለት ነው። ስለዚህ ሶን አሁን ከዚህ በኋላ በቀጣይ ከቶማስ ፍራንክ ጋር ግልጽ የሆኑ ውይይቶችን ያደርጋል። አሰልጣኝ ቶማስ ፍራንክ በሶንን በፕሮጀክታቸው ወይም በቡድናቸው ውስጥ ምን አይነት role እንደሚሰጡትና ምን ያክል ደቂቃዎችን እንደሚያጫውቱት የፕሮጀክቱ anchorman መሆኑን ማረጋገጥ ይፈልጋል። ነገር ግን በቶተናም ፕሮጀክቱ ሶን እድል የማይሰጠው ከሆነ በቀጥታ ወደ አሜሪካን ሜጀር ሊግ ሶከር በማምራት የሎስ አንጀለስ ፉትቦል ክለብ ተጫዋች ለመሆን የሎስ አንጀለስ ፉትቦል ክለቦች ያቀረቡለትን proposal ሊቀበል የሚችልበት እድል እንዳለ ተዘግቧል። ስለዚህ በቀጣዮቹ ቀናት ላይ እንግዲህ በሶን ዝውውር ጉዳይ ላይ ተጨማሪ ዜናዎችን እንደምንሰማ ይጠበቃል። አሁን ባለው ሁኔታ ግን ሎስ አንጀለስ ፉትቦል ክለብ የመጀመሪያ ያሉትን attractive የሆነ proposal ለሶን እንዳቀረቡለትና ውሳኔውን ለሱ እንደተውለት እንግዲህ ፋብሪዚዮ ሮማኖ በ breaking ዜና መልክ እንግዲህ ዛሬ አንድ አዲስ መረጃ አጋርቶናል። ባርሴሎናዎች ፓው ቪክተርን ለኤፍሲ ብራጋ ሲሸጡት በ12 ሚሊዮን ዩሮ ሲደመር 3 ሚሊዮን ዩሮ add-ons ባለው የገንዘብ አማራጭ ነው እንግዲህ ለብራጋ አሳልፎ የሰጡት። ስለዚህ ይህ ተጫዋች በሚቀጥለው ዓመት በኤፍሲ ብራጋ ሲጫወት የምንመለከተው ይሆናል ማለት ነው። ባርሴሎናዎች ቴርስቴጋን ከ4 እስከ 5 ወር ከሜዳ እንደሚርቅ አረጋግጧል። Minimum ከተባለ እንደው ከ3 ወር በፊት እንደማይመለስ አረጋግጧል ሲል ፋብሪዚዮ ሮማኖ አንድ አዲስ መረጃ አጋርቶናል። ስለዚህ ባርሴሎናዎች የቴርስቴጋንን captaincy ወይም ደግሞ የካፒቴንነት ማዕረግ ሊያነሱት እንዳሰቡ ተዘግቧል። ይሄም እንግዲህ በባርሴሎና coaching staff ኦች ላይ የተወሰነ ጉዳይ እንደሆነ ተዘግቧል ማለት ነው። ስለዚህ ባርሴሎናዎች አሁን ተጫዋቹ ካለው attitude አንጻር እንዲሁም ከጉዳቱ አንጻር አጠቃላይ ያለው ነገር comfortable ነው ብለው ስላላመኑ በቀጥታ ይህንን ተጫዋች እንግዲህ ከ captaincy ማዕረግ ወይም ደግሞ ከአምበልነት ማዕረግ ሊያነሱት እንዳሰቡና ይህንንም ውሳኔ እንደወሰኑ ተዘግቧል ማለት ነው። አሰልጣኝ ሃንሲ ፍሊክ ቴርስቴጋን የፕሮጀክቴ አካል አይደለህም በማለት በግልጽ እንደነገረው፣ even ቁጥር 1 በረኛ አይደለም፣ ቁጥር 2 በረኛ አይደለህም፣ ቁጥር 3 በረኛ አይደለህም በማለት የእቅዱ አካል እንዳልሆነ በግልጽ ለቴርስቴጋን ነግሮታል። ቴርስቴጋን በዚህ ሰዓት ፈላጊ ክለብ የለውም። እንግዲህ ፈላጊ ክለብ እንዳይኖረውም ካደረገው ነገር መካከል በቅርቡ የደረሰበት ጉዳት ነው። በዚህ ጉዳት አማካይነት ከ4 እስከ 5 ወር ከሜዳ ይርቃል። ነገር ግን በባርሴሎና ቀሪ ኮንትራት አለው። ስለዚህ ቀሪ ኮንትራቱንም ጨርሶ መውጣት የሚችልበት እድል አለ። ነገር ግን የባርሴሎናው legendary ግብ ጠባቂ፣ በአንድ ወቅት ባርሴሎናን በአምበልነት ሲመራው የነበረው እንግዲህ በረኛው ቴርስቴገን ዛሬ በባርሴሎና ቤት እየተገፋ ይገኛል። ተጫዋቹም እንግዲህ ጥሩ ስሜት እንደማይሰማው በግልጽ ለባርሴሎና ደጋፊዎች እንግዲህ መልእክት አስተላልፏል። ስለዚህ ባርሴሎናዎች አሁን ላይ በወሰኑት ውሳኔ፣ አሰልጣኝ ሃንሲ ፍሊክ ከ coaching staff ኡ ጋር በመመካከር በወሰነው ውሳኔ ቴርስቴጋንን ከአምበልነት ማዕረጉ እንዳነሳው ፋብሪዚዮ ሮማኖ ዛሬ በ breaking news መልክ መረጃ አጋርቶናል ማለት ነው። ዳግላስ ሉዊዝ ዩቬንቱስን በዚህ ክረምት መልቀቅ እንደሚፈልግና ወደ ፕሪሚየር ሊግ መመለስ እንደሚፈልግ ተዘግቧል ማለት ነው። ውድ አድማጮቼ፣ እንግዲህ ከዚህ በፊት በሰራሁላችሁ ዜና ላይ ሰፋ አድርጌ ይህንን ነገር ተንትኜላችኋለሁ። ዩቬንቱሶች even ለ pre-season tour የተቀላቀለውን team ኣቸውን መጥቶ ሪፖርት ባለማድረግ ወይም ለ pre-season ባለመቀላቀሉ ዳግላስ ሉዊዝ ላይ የ disciplinary ወይም የዲሲፕሊን እርምጃ እንደሚወስዱበት ተዘግቧል። ስለዚህ ምናልባት ከደሞዙ ላይ ቅጣት ሊጥሉበት እንደሚችሉ ተዘግቧል። አሁን በዳግላስ ሉዊዝ እና በዩቬንቱስ መካከል ያለው ግንኙነት አብቅቶለታል። ዳግላስ ሉዊዝ ከዩቬንቱስ መልቀቅ ይፈልጋል። እንግዲህ መመለስ የሚፈልገውም ወደ ፕሪሚየር ሊግ ነው። ከዚህ በፊት በአስቶን ቪላ ቤት ሲጫወት እናውቀዋለን። እንግዲህ ከአስቶን ቪላ ነው በቀጥታ ዩቬንቱሶች ያስፈርመውት እንግዲህ ሲያጫውቱት የነበረው። አሁን ላይ ግን ዳግላስ ሉዊዝ የዩቬንቱስ ፕሮጀክት አካል አይደለም። ዩቬንቱሶች እንዲለቅላቸው ይፈልጋሉ። ተጫዋቹም ከዩቬንቱስ መልቀቅ ይፈልጋል። ስለዚህ ወደ ፕሪሚየር ሊግ መመለስ እንደሚፈልግ ተዘግቧል። እንግዲህ በፕሪሚየር ሊግ እስካሁን ይህንን ተጫዋች ለማስፈረም ፍላጎት ያለው ክለብ አልታየም። ነገር ግን በቅርብ ቀናት ውስጥ እንግዲህ ዳግላስ ሉዊዝን የሚፈልግ ክለብ ከእንግሊዝ ሊመጣ የሚችልበት እድል ሊኖር ይችላል። በዚህ ተጫዋች ዝውውር ላይ እንግዲህ ተጨማሪ update ኦች ሲኖሩ መረጃዎችን ወደ እናንተ ይዘን የምንመጣ ይሆናል። ቼልሲዎች አንድ አዲስ ተጫዋች ከክሪስታል ፓላስ አስፈርመዋል። ጄሴ ዴሪ ይባላል። የ18 ዓመት የክንፍ መስመር ተጫዋች ነው። ቼልሲዎች እንግዲህ ከስምንት የአውሮፓ ክለቦች ጋር ተወዳድረው ነው ይህን ተጫዋች ያስፈረሙት። ፋብሪዚዮ ሮማኖ ይህንን ዜና በ breaking news መልክ ዘግቦልናል። አሁን የሚቀሩት የመጨረሻ የኮንትራት finalize የሚደረጉ የኮንትራት ስምምነቶች ነው። ግን ቼልሲ ከተጫዋቹ ጋር በግል ስምምነት ላይ ሙሉ ለሙሉ agreement ላይ ደርሷል። ይሄ የ18 ዓመቱ የክሪስታል ፓላስ የ18 ዓመቱ የክንፍ ተጫዋች እንግዲህ በቼልሲ ከተፈለገ በኋላ ቼልሲዎች ሲያናግሩት በቀጥታ ከቼልሲዎች ጋር ስምምነት እንደፈጠረ ተዘግቧል። በኮንትራት፣ በደሞዝ፣ በጥቅማ ጥቅም ጉዳይ ሁሉ ከቼልሲዎች ጋር ስምምነት ላይ ደርሷል። አሁን የሚቀረው ከክሪስታል ፓላስ ጋር የመጨረሻ ደረጃ ንግግሮች ናቸው። ስለዚህ ፋብሪዚዮ ሮማኖ በቅርቡ ይሄንን ዜና "here we go" ብሎ እንደሚያወጣው እንግዲህ ራሱ ዘግቦታል ማለት ነው። ሌላው እንግዲህ ቼልሲዎች ራሂም ስተርሊንግን ለመሸጥ በዚህ ክረምት ወስነዋል። ቼልሲዎች በዚህ ክረምት የተወሰኑ ተጫዋቾቻቸውን መልቀቅ ይፈልጋሉ። ከነኚህ ተጫዋቾች መካከል አንዱ ራሂም ስተርሊንግ ነው። ስለዚህ ራሂም ስተርሊንግ፣ ክሪስቶፈር ንኩንኩ የመሰሉ ተጫዋቾች እነ ሬናቶ ቬጋ ከቼልሲ በዚህ ክረምት እንደሚለቁ ይጠበቃል። ስለዚህ ቼልሲዎች ይህንን ተጫዋች ለናፖሊ offer አድርገውታል። ናፖሊዎች የክንፍ አጥቂ እየፈለጉ የሚገኙበት ሰዓት ነው። የማንቸስተር ዩናይትዱን አጥቂ ጋርናቾን ይፈልጉታል። ነገር ግን ለማንቸስተር ዩናይትድ ያቀረቡት የ50 ሚሊዮን ፓውንድ proposal በማንቸስተር ዩናይትድ ውድቅ ሆኖባቸዋል። ከዚህ ገንዘብ በላይ እንግዲህ ለጋርናቾ መክፈል አይፈልጉም። ማንቸስተር ዩናይትዶች ከዚህ ተጫዋች እስከ 70 ሚሊዮን ፓውንድ ነው የሚፈልጉት። ነገር ግን ናፖሊዎች ከ50 ሚሊዮን ፓውንድ በላይ ለጋርናቾ መክፈል አልፈለጉም። ስለዚህ ወደ ሌሎች አማራጮች እንግዲህ ፊታቸውን በማዞር ሌሎች ተጫዋቾችን እየፈለጉ የሚገኙበት ሰዓት ነው። አሁን እንግዲህ ቼልሲ በ48 ሰዓት ውስጥ ለናፖሊ ራሂም ስተርሊንግን አስፈርሙት የሚል offer እንዳቀረቡላቸው ተዘግቧል። ናፖሊዎች እንግዲህ የቼልሲን offer ተቀብለው ራሂም ስተርሊንግን ያስፈርሙታል ወይ የሚለው እንግዲህ በቀጣይ ዝውውር ቀናት ላይ የሚመለስ ይሆናል። አሁን ባለው ሁኔታ ግን ቼልሲ ለናፖሊ ራሂም ስተርሊንግን offer አድርገውታል። ይህን ተጫዋች አስፈርሙት ብለው offer እንዳደረጉላቸው ፋብሪዚዮ ሮማኖ አዲስ መረጃ አጋርተዋል ማለት ነው። ሪያል ማድሪዶች እንግዲህ ከቦርንማውዝ ያስፈረሙት ወጣቱ ተከላካይ ዲን ሁይሱን እንግዲህ defender of the era ብለው እንደሚያምኑበት ተዘግቧል ማለት ነው። በዣቪ አሎንሶ እጅግ በጣም የሚደነቅ ተጫዋች ነው። እንግዲህ የሪያል ማድሪዱን ፕሬዚዳንት ፍሎረንቲኖ ፔሬዝም የዚህ ተጫዋች አድናቂና ወዳጅ ናቸው። ስለዚህ ሪያል ማድሪዶች የክፍለ ዘመኑን ምርጥ ተከላካይ እንዳገኙ ይሰማቸዋል ሲል ፋብሪዚዮ ሮማኖ እንግዲህ አስን ጠቅሶ አዲስ መረጃ አጋርቶናል ማለት ነው። ሌላው ከሪያል ማድሪድ ጋር ተያይዞ የወጣው መረጃ ሪያል ማድሪዶች ኤንድሪክን በዚህ ክረምት የዝውውር መስኮት በውሰት ውል ለመልቀቅ ready ናቸው ሲል ፋብሪዚዮ ሮማኖ አንድ አዲስ መረጃ በ breaking news መልክ አጋርቶናል። ተጫዋቹ በሪያል ማድሪድ ቤት መቆየት ይፈልጋል። ነገር ግን ሪያል ማድሪዶች ጎንዛሎ ጋርሲያን በማቆየት ኤንድሪክን እንግዲህ የተሻለ የጨዋታ ጊዜ ወደሚያገኝበት ክለብ፣ ልምድ ወደሚያገኝበት ክለብ በውሰት ውል ሊሸጡት ወይም ሊሰጡት እንዳሰቡ ዘግቦታል። በምንም ተአምር ኤንድሪክን መሸጥ አይፈልጉም። ነገር ግን የተሻለ ልምድና የተሻለ ጨዋታ ጊዜ እንዲያገኝ ሌላ ክለብ ላይ በቋሚነት እንዲጫወት እንግዲህ በውሰት መስጠት ይፈልጋሉ። ተጫዋቹ ግን ፍላጎቱ በሪያል ማድሪድ ቤት መቆየት ነው ሲል ፋብሪዚዮ ሮማኖ ዘግቧል ማለት ነው። ስለዚህ ሪያል ማድሪዶች በቀጣይ ቀናት ላይ እንግዲህ ይህንን ተጫዋች ክለብ ፈልገው በውሰት የሚሰጡበትን መንገድ እያሰቡ እንደሆነ ፋብሪዚዮ ሮማኖ ዘግቧል። ስለዚህ በቀጣይ ጊዜያት ላይ ኤንድሪክ ከሪያል ማድሪድ ይለቃል ወይስ በሪያል ማድሪድ ይቆያል የሚለው ነገር እንግዲህ በቀጣይ የዝውውር ቀናት ላይ የሚወሰን ይሆናል ማለት ነው። ሪያል ማድሪዶች እንግዲህ ፌራን ጋርሲያን ላለመሸጥ ወስነዋል ሲል እንግዲህ ዲያሪዮ አስን በመጥቀስ ፋብሪዚዮ ሮማኖ አንድ አዲስ መረጃ በ breaking news መልክ አጋርቶናል። ፌራን ጋርሲያ በዚህ ክረምት ዝውውር መስኮት ሪያል ማድሪድን ይለቃሉ ተብለው ከተጠበቁ ተጫዋቾች መካከል አንዱ ነው። ዛሬ ግን ፋብሪዚዮ ሮማኖ ባጋራን breaking news መሰረት ፌራን ጋርሲያ ወዴትም አይሄድም፣ በሪያል ማድሪድ ቤት ይቆያል። የዣቪ አሎንሶ የፕሮጀክቱ አንድ አካል ነው ሲል አዲስ መረጃ በ breaking news መልክ አውጥቷል ማለት ነው። እንግዲህ ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በነገው የስፖርት ክፍለ ጊዜያችን እንግዲህ የተሻሻሉ transfer update ኦች ሲኖሩ ወደ እናንተ ፈጠን ብለን ይዘን የምንመጣ ይሆናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ ያስቀምጡልን። በነገው የስፖርት ክፍለ ጊዜያችን እስክንገናኝ ሰላም ቆዩ።